የእንግሊዝ ፕሪሚየር ሊግ የመጨረሻው ጨዋታ ተደርጓል። ኢትሃድ ድረስ የሄደው አርሰናሎች 1 ነጥብ ይዘው ተመልሰዋል። ፕሪሚየር ሊጉ አጓጊና በጣም ፉክክር የበዛበት ሆኖ እንደሚቀጥል፣ ዘንድሮ የሚጠበቀውን ያክል መሆን እንደሚችል የሚያሳይ ጨዋታ ነበር። ጨዋታውን ግን እውነት ለመናገር ዳኛው ገለውታል ማለት ይቻላል። በተለይ ሁለተኛው አጋማሽ የመጀመሪያውን አጋማሽ ያክል ጣፋጭ ጨዋታዎችን ማየት አልቻልንም። ለእንግሊዝ ፕሪሚየር ሊግ ራሱ አስጊ የሚሆኑ ሁኔታዎች ነበሩ። ፈጣን የቅጣት ምት ጉዳዮች፣ የቀይ ካርዱ አወዛጋቢ ሁኔታ፣ የእንግሊዝ ፕሪሚየር ሊግ የዳኝነት አሁንም ችግር፣ በ97ኛው ደቂቃ አርሰናል መቆጠሩን ተከትለው 1 ነጥብ ወስደዋል። ወሳኝ የሆኑ ጨዋታዎችን አርሰናሎች ዘንድሮስ ማሸነፍ ይችላሉ ወይ? አምናም በወሳኝ ጨዋታዎች ምክንያት አይደለም ዋንጫዎቹን ያጡት። አርሰናል ዋንጫውን ያጣው በዌስትሃም፣ በፉልሃም እና እንዲሁም ደግሞ በአስቶን ቪላ ደርሶ መልስ በጣላቸው ነጥቦች ነበር። ይህ ያያ ስፖርት ነው። አድማጮቻችን፣ በእናንተ እይታ የትናንትናውን ጨዋታ እንዴት አያችሁት? በእናንተ እይታ ማን የጨዋታው ኮከብ ነበር? Comment ላይ አሳውቁልኝ። ዴቪድ ራያ፣ ገብርኤል፣ ሳሊባ እነዚህ ሁሉ በጨዋታው ላይ ምርጥ ነበሩ ወይስ ሪካርዶ ካላፊዮሪ የፓውሎ ማልዲኒ በአርሰናል ቤት እየታየ ይገኛል? ምን አስተያየት አላችሁ? Comment ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like በማድረግ ጀምሩ፣ ብዙዎቹ ጋር እንድንደርስ ያደርገናል። ስለዚህ እስኪ 200 እና 300 like አድርጉልን ውድ አድማጮቻችን። እንግዲህ የጨዋታው መጀመሪያ የሚሆነው የአርሰናል ያልተጠበቀ የአሰላለፍ ሁኔታ ነበር። በተለይ የሪካርዶ ካላፊዮሪ የመጀመሪያው ቋሚ ሆኖ የፕሪሚየር ሊጉን ጨዋታ ጀምሯል። ከዛ ውጭ ቲምበር በቀኝ በኩል ጀምሯል። ከጨዋታው መጠናቀቅ በኋላ ማይክል አርቴታ እንደ አስተያየት እንደሰጠው ከሆነ የቤን ዋይት አለመሰለፍ ጉዳይ፣ ቤን ዋይት ወይም አልሰለፍም የሚል አይነት ተጫዋች አይደለም፣ መፋለም የሚወድ ተጫዋች ነው። ነገር ግን በጨዋታው ላይ ከጨዋታው በፊት የጤና ቡድኑ ወይም ደግሞ ዶክተሮቹ እንደተናገሩት፣ ሐኪሞቹ እንደተናገሩት ከሆነ የጉዳት ምልክት እንደሚያሳይ እና ማረፍ እንዳለበት ተረዳው። ያኔም በጨዋታው ላይ ቅየራውንና ከቋሚ 11 ውጭ እንደሆነና ነገር ግን አርሰናል ተገዶ ይህንን ተጫዋች እንግዲህ በቀዩ ምክንያት ወደ ጨዋታው እንዳስገባውና በጨዋታውም ላይ የሆኑ ያክል በተለይ የመጨረሻው ኳስ ኮርና ሲወጣ ያሳየው መዘናጋት እንግዲህ ለአርሰናሎች የመጨረሻ የሆኑትን ሁለት ነጥቦች ዋጋ አስከፍሏቸዋል ማለት ይቻላል። ይህ ያያ ስፖርት ነው። አድማጮቻችን፣ እንደናንተ እይታስ እንዴት አያችሁት? በተለይ የሪካርዶ ካላፊዮሪ ጎል በጣም አስገራሚ ነበር። ጨዋታውን ከመጀመሪያው ለማየት የኤርሊንግ ብሮት ሃላንድ እንግዲህ ከሳልቪኒዮ ያቀበለውን ኳስ ሪያድ ማህሬዝን የሚያስታውስ በደንብ አርሰናልን የተከላካይ ክፍሉን በደንብ አድርገው penetrate አድርገው ያስቆጠሩት ጎል ነው። ድንቅ ጎል ነበር ያስቆጠሩት። እንግዲህ እንደምታውቁት ኤርሊንግ ብሮት ሃላንድ አሁን በፕሪሚየር ሊጉ 100ኛ ጎሉን አስቆጥሯል። 105 ጨዋታዎችን የፈጀበት እንግዲህ በፕሪሚየር ሊጉ ብቻ ሳይሆን በመላው ጨዋታዎች ማለት ነው። በጣም የሚገርም ነው። 73ኛ የፕሪሚየር ሊግ ጎሉን ያስቆጠረው። ፕሪሚየር ሊጉ ማንቸስተር ሲቲ በ13 ነጥብ፣ እንግዲህ ሊቨርፑል 12 ነጥብ፣ አስቶን ቪላ 12 ነጥብ፣ አርሰናል 11 ነጥብ። ከዛ ውጭ በሚገርም ሁኔታ ቸልሲ እና ኒውካስትል ደግሞ 10 10 ነጥብ ነው። እንግዲህ በአንደኛውና በሚገርም ሁኔታ በስድስተኛው መካከል ያለው የ3 ነጥብ ልዩነት ነው። ከባድ የፕሪሚየር ሊግ ጨዋታዎች እንደሚጠብቁ የሚያሳይ ነው። በእነዚህ ሁኔታዎች ውስጥ ያለው አርሰናል ግን የመጀመሪያው ጎል ከተቆጠረበት በኋላ ያሳየው reaction ወይም ደግሞ ወደ ጨዋታው ለመግባት ያሳየው ሂደት በጣም ጥሩ ነበር። በተለይ ግን የሮድሪ መጎዳት ጨዋታውን ትንሽ ወደ አርሰናል side ኡ እንዲሄድ አድርጎታል። ምክንያቱም የገባው ኮቫሲች ነው። ኮቫሲች ደግሞ ለአርሰናል የተሻለ በ midfield ኡ አኳያ ተጽዕኖ አርሰናሎች እንዲፈጥሩ የሚያደርግ ነበር። ይህንን ተጽዕኖ እንግዲህ መቋቋም ችለው ማንቸስተር ሲቲዎች ተጉዘው ነበር። ነገር ግን በቶማስ ፓርቴ ላይ በተሰራ የጎንዶጋን foul ላይ ሊያወያዩት ወይም የጨዋታው intensity ሊያናግሩ ካይል ዋከርን ጠሩት። በዚህ ሰዓት መካከል ግን የዋከርና ዳኛው ጋር ከተናገረ ከተወያዩ በኋላ ለመመለስና ቦታውን ለመሸፈን ጥረትን በሚያደርግበት ጊዜ ጨዋታው ላይ መዘናጋትን ተፈጠረ። ይህንን መዘናጋት ደግሞ በሚገርም ሁኔታ ማርቲኔሊ ለካላፊዮሪ ሰጠው። ካላፊዮሪ በረኛውን በሚገርም ሁኔታ፣ በጣም በሚገርም ሁኔታ እንግዲህ ከግራ ወደ ውጭ ነው የመታው ማለት ይቻላል። ወይም ደግሞ ይሄ curl አድርጎ ሳይሆን በውጭ እግሩ በሚባል ሁኔታ ነው በሚገርም ሁኔታ ነው ያስቆጠረው። ቀጥታ ወደ ማይክል አርቴታ ነው ሄዶ ደስታውን ለመግለጽ። እንግዲህ አርሰናሎች ሪካርዶ ካላፊዮሪን ለምን እንዳመጡት፣ የቡድኑን ጥራት እንዴት መጨመር እንደቻሉ የሚያሳይ ነው። በጣም ጥሩ ብቃት ነው። ኳሱን ሲይዘው በጣም ያምርበታል ማለት ይቻላል። ከኳስ ጋር ያለው ምቾት ከተከላካይ የሚጠበቅ አይደለም። አማካኝና እንዲሁም አጥቂዎችን የሚመስል ባህሪ ያለው ነው። እንግዲህ ይህንን ተከትሎ ፔፕ ጋርዲዮላ በንዴት ወንበሩን፣ መቀመጫ ወንበሩን ሲነርተውና ሲደበድብ ይታይ ነበር። በጣም ይህ ያስቸግራል። እንግዲህ ለፔፕ ምን ያክል የጨዋታውን intensity እና የጨዋታው የሚሊሜትሮች ያክል ጥንቃቄ እንደሚያስፈልግ የሚያሳይ ነው። አርሰናል መጀመሪያው የገባው ጎል ላይ የገብርኤልና የሳሊባ የሁል ጊዜው መናበብ ቢታይ ኖሮ በጣም በቀላል መቆጣጠር ይችሉ ነበር። ሳሊባ ገብርኤልን አምኖ ወደ Back post ኡ ለማጥበብ ሲሞክር ነው እንግዲህ መሀል ለመሀል ሂዶ ያስቆጠረባቸው። ለመጀመሪያ ጊዜ ነው እንግዲህ በሁለቱ ተከላካዮች ተሰልፈው ጎል ማስቆጠር የቻለው አርሰናል ላይ። በሚገርም ሁኔታ ግን አርሰናሎች ይህንን ነጥብ ወስደዋል። እነዚህ ጨዋታዎች ውስጥ ግን አርሰናል ለመፋለም ያደረጉት ጥረት በጣም አስደሳች ነበር። ከዛ አርሰናሎች እንደሚጠበቀው እንግዲህ የአየር ላይ ኳስ አጠቃቀማቸው አስደማሚ መሆን ሳይሆን ቡድኖች እንግዲህ ፔናልቲ ያገኙ ያክል ነው እንግዲህ አርሰናሎችን የአየር ላይ ኳስ ሲያገኙ የሚፈሯቸው። በጣም ጠንካራ ናቸው የአየር ላይ ኳስ ለማስቆጠር በሚገርም ሁኔታ። በዚህ ጨዋታም ላይ እንግዲህ ሁለት እድሎችን አገኙ። የመጀመሪያውን እድል ወደ ላይ መጥተው ማለት ይቻላል ጋብርኤል ነው ደግሞ ለአየር ላይ ኳስ ፍልሚያ በጣም አማራጩ። ሁለተኛውን እድል ግን በመጀመሪያው እድል በሚገርም ሁኔታ ጀርሚን ዶኩ ነበር ሊይዘው የሞከረው። ሁለተኛውን እድል ግን በስነ ስርዓት በሚባል ሁኔታ አስቆጠረው። በተለይ ካይል ዋከርን ያለፈበት መንገድ እና የአርሰናል የአየር ላይ ኳስ የማስቆጠር አቅም በጣም የተለየ የሚያደርገው ምሽትን ነበር ማሳለፍ የቻሉት። እንግዲህ ጋብርኤል 16ኛ ጎሉ ነው። ይህ ለአጥቂ አይደለም እየነገርኳችሁ ያለው ተከላካይ ነው። ይህንን ያክል ጎሎችን ለአርሰናል አስቆጥሯል። ቶማስ ፓርቴ ይህንን ያክል ጎሎችን ለአርሰናል ማስቆጠር አልቻለም። ይህ ተከላካይ ግን ድንቅ የሚባል ብቃቱን በማሳየት ነው ጎሉን ማስቆጠር የቻሉ። አርሰናሎች ጨዋታውን ለመቆጣጠርና ጥረት በሚያደርጉበት ሰዓት ግን ጨዋታውን አዘግይታ በሚባል እንግዲህ ትሮሳርድ እና የተከላካይ ወይም የአማካኝ የነበረው በርናርዶ ሲልቫ ጋር ግጭትን ፈጠሩ። ያንን ኳስ ለመቆጣጠርና ኳሱን አረዝመ መታል የሚል እንግዲህ ባለፈው ዲክላን ራይስ በብራይተኑ ጨዋታ ላይ ባጋጠመው የቀይ ካርድ ላይም ተመሳሳይ ሁኔታ ይህንንም ቀይ ካርድ ሁለተኛ ቢጫ ሰጠው ከሜዳ አሰናብቶታል። ይህ ሁኔታ በሚገርም ሁኔታ አርቴታን በጣም ሲያናደው ታይቷል። አርቴታ እንደዚህ አይነት ሲበሳጭ አይታይም። ልብሱን አውልቆ እንግዲህ ንዴቱን ሲገልጽ ነበር። ይህ ለአርሰናል ሁለተኛውን አጋማሽ ማይክል ኦሊቨር ዳኛው እንግዲህ ሙሉ በሙሉ ጨዋታው አጥፍተውታል ማለት ይቻላል። ይህ ሁኔታ ግን አርሰናሎች ሁሌም የሚጠይቁት ምንድን ነው? ወጥነት ይጎለዋል የዳኞቹ ነው። እንግዲህ ባለፈው በብራይተኑ ጨዋታ ጃኦ ፔድሮ ተመሳሳይ አድርጎ ቢጫ ካርድ አላየም ነበር። ጀርሚን ዶኩ በትናንቱ ጨዋታ ላይም ይህንን ነገር ድጋሚ አድርጓል። ነገር ግን ምንም አይነት ውሳኔ አልወሰኑበትም ነበር። ስለዚህ አርሰናሎች ወጥነትን እየጠየቁም ቢሆን አሁንም ቢሆን ማይክል ኦሊቨር ቀይ ካርድ ሰጥቶታል። ጨዋታውን ሙሉ በሙሉ ገለውታል ማለት ይቻላል። Second half ያየነው የአንድ እግር ኳስ ቡድን የበላይነትን ብቻ ነው። አርሰናሎች ሲከላከሉ ጥሩ ነበሩ። ነገር ግን ማይክል አርቴታ ሁሌ እንደሚባለው ቡድኑ በ10 ተጫዋች በሚጫወቱበት ጊዜ ኳስን ለመያዝ ለምን ቡድኑ እንደሚሸሽ ግራ ያጋባል። ከዛ ውጭ ደግሞ ሲቲ ነው፣ ምንም ጥያቄ የለውም። በዓለም ላይ ካሉ ምርጥ ቡድኖች ነው። በ possession የሚጫወት ነው። ማጥቃት ላይ አማራጭ አለው። Width ኡን አስፍተው ነው የሚጫወቱት። አራትና አምስት አጥቂዎችን ከፊት አድርገው ነው ቡድኑ ለማጥቃት የሞከሩት። ነገር ግን ያን ሁሉ በ concentration ለ50 ምናምን ደቂቃ እስከ 56 ደቂቃ ማለት ይቻላል ያንን ያክል ታግለው በመጨረሻውም ሰዓት ብቻ ሳይሆን የመጨረሻዎቹ ደቂቃዎች ውስጥ እንግዲህ በሚያሳዝን ሁኔታ ጆን ስቶንስ አስቆጥሯል። ለሲቲ ወሳኝ አንድ ነጥብ ነው። ከዛ ውጭ ሲቲ ምንድነው ይሄ አልሸነፍ ባይነታቸው ወኔው ለቡድኑ የሚጠቅም ይሆናል እንጂ አሁን በፕሪሚየር ሊጉ ዋንጫ የሚጠቁም ነጥብ ነው እንደዚህ ነው ማለት አይቻልም። ገና early ነው። አምስት የፕሪሚየር ሊግ ጨዋታዎች ብቻ ነው የተደረጉት። ፕሪሚየር ሊጉ 38 ጨዋታዎች ናቸው። 33 ጨዋታዎች ይካሄዳሉ። At least ለፕሪሚየር ሊጉ ውሳኔዎች ለማድረግ 13 ጨዋታዎችና 12 ጨዋታዎችን ማየት አስፈላጊ ነው። የትኛው ቡድን አጥቅቷል፣ የትኛው ቡድን የተሻለ እድል አለው ለማለት። ሊቨርፑል አሁን ቡድኑ አስፈሪ ነው። አስቶን ቪላንም ሆነ ቸልሲን መናቅ አይቻልም በዚህ ውድድር ውስጥ። ስለዚህ የእነዚህን ሁሉ ጥንካሬዎች ባሉት ፕሪሚየር ሊግ ውስጥ ቡድኖችን አርሰናልና ማንቸስተር ሲቲ ብቻ ነው ለዋንጫ የሚፎካከሩ ማለት ልክ የሚሆን አይመስለኝም። ሊቨርፑል በራሱ ጠንካራ ቡድን እንደሆነ እያሳየ ይገኛል። አስቶን ቪላም ጠንካራ ቡድን የሚፎካከር እንደሚሆን ይጠበቃል። ነገር ግን አርሰናል በሚገርም ሁኔታ ከመጀመሪያዎቹ ከባድ ጨዋታዎች አንጻር 11 ነጥብ ላመጣ የአርሰናል ደጋፊ የተሳያይ በአስቶን ቪላ ከሜዳ ውጭ በምናይበት ሁኔታዎች ማለት ነው፣ ቶተናምን ከሜዳ ውጭ፣ ከዛ ውጭ ኢትሃድ ላይ ደግሞ ሲቲን፣ ሶስቱንም ቡድኖች ከባባድ ቡድኖች ገጥሞ 7 ነጥቦችን ይውሰድ አርሰናል ቢባል ማንም ደጋፊ በጣም ደስተኛ ነው የሚሆነው። ያንን ነው ደግሞ ያደረጉት። ትልቁን በተለይ ይህ ሳምንት ስድስት ጨዋታዎችን የተጫወቱት መርሳት የለብንም። በ6 ቀናት ውስጥ ሶስት ጨዋታዎችን የተጫወቱት ሶስቱም ከሜዳ ውጭ ነው። እንግዲህ ቶተናም ሆትስፐር ሜዳ፣ አትላንታን ከሜዳ ውጭ፣ እንዲሁም ደግሞ በፕሪሚየር ሊጉ ደግሞ በድንቅ በሚባለው በኢትሃድ ስታዲየም ነው የተገኙት። በእነዚህ ሁሉ ጨዋታዎች ውስጥ ነጥብን መውሰድ ከቻሉ ለቡድኑ ለቀጣይ ሁኔታዎች የተሻለ perform አድርገው ከባባድ ጨዋታዎችን በአመቱ መጀመሪያ ላይ መጫወት ጥሩ እድል ነው። ለስህተት ጊዜ ይሰጣል። ከዛ ውጭ በሜዳቸው ግን አርሰናሎች ጠንካራ ነው። ነጥቦችን መሰብሰብ ከቻሉ ዋንጫውን የማያነሱበት ምንም አይነት ምክንያት የለም። ከአምናው ብናይ አስቶን ቪላን በሜዳቸው ተሸንፈው ነበር። እንግዲህ ያ መጥፎ ውጤት ነበር። አሁን በዚህ ዘንድሮ 3 ነጥብ ወስደዋል። ሁለተኛ በቶተናም አምና ማሸንፈዋል። ዘንድሮ ማሸነፍ ማስቀጠላቸው ጥሩ ነው። የሲቲ አምና አቻ ነው የወጡት፣ አሁንም አቻ ነው የወጡት። ይሄ በጣም ጥሩ የሚባል ነው። ስለዚህ ከ rhythm ኣቸው ወጥተዋል ማለት አይቻልም። የተጎዱባቸው ተጫዋቾች መመለስ ይጠበቅባቸዋል። በተለይ best የሚባለው midfield ኣቸውን ሞሬኖንና ማርቲን ኦዴጋርድን የሚናፍቁ ይመስላል። እነዚህ ሁሉ ተጫዋቾች ድነውላቸው በቀጣይ የካቲት ነው እንግዲህ የመልስ ጨዋታ የሚደረገው፣ ወሳኝ ጨዋታ ይሆናል ተብሎ ይጠበቃል። የሪካርዶ ካላፊዮሪና የጁሊያን ቲምበር የጉዳት ሁኔታ እንዴት ነው? አስቸጋሪ ነው። ለአርሰናል ቶሚያሱ፣ ዚንቼንኮ almost በጣም ወሳኝ ተጫዋቾች አልነበሩ። ለሲቲ ሲቲ እንደ ቡድን ስታዩት ምንም አይነት የጉዳት ሁኔታዎች፣ የምንም አይነት የስህተትን ሁኔታዎች absorb ማድረግ የሚችል፣ ተቋቁሞ ማለፍ የሚችል ቡድን ነው። ዲብሮይና የለም፣ ናታን አኬ፣ ሮድሪን በዚህ ጨዋታ አጥተዋል። ያለ ሮድሪ ደግሞ ቀጣይ ኒውካስትልን እንግዲህ away ነው የሚገጥሙት፣ ከሜዳቸው ውጭ ከባድ ጨዋታ እንደሚሆንበት ይጠበቃል። ፔፕም ንዴቱና ብስጭቱ የሚታይ ነው። ስለዚህ ነጥቦችን መሰብሰብ፣ አርሰናሎች ጨዋታዎችን ማሸነፍ ከዚህ በኋላ የራሳቸው ስራና በእጃቸው ላይ ያለው ሁኔታዎች ነው። በእነዚህ ጨዋታዎች ላይ ለማተኮር በቀጣይ ባሉባቸው ጨዋታዎች ላይ ትኩረት ሰጥተው መጫወት ይጠበቅባቸዋል። የሮድሪ ጉዳት ግን ለሲቲ በጣም ከባድ ነው የሚሆነው። ፔፕ እንዳለው ሮድሪ ምንም አይነት ጉዳት ሳይኖርበት ጨዋታዎችን አቋርጦ የሚወጣ ተጫዋች አይደለም በማለት አስተያየቱን ሰጥቷል። እንግዲህ ከስፔኑ ጨዋታ ፍጻሜ ላይ እንግዲህ እንግሊዝ ብሔራዊ ቡድን ጋር ፍጻሜ ባደረጉት ጨዋታ ላይ half ላይ ተቀይሮ ወጥቷል። አሁንም እያየ ነው የቁርጭምጭሚት ጉዳት ያለበት ይመስላል። በጣም ብዙ ጨዋታዎችን ተጫውቷል። ስለዚህ ከባድ የሚያደርግበት ይመስላል። በሚገርም ሁኔታ ከቶማስ ፓርቴ ጋር በቀላል ንክኪ ሲወድቅ ነው ያየነው። እግሩ ግን normally ጤናማ እንዳልነበር አረጋገጡ መሬት ላይ ይታወቅ ነበር። ይህ በጣም አስቸጋሪ ለሆነው ለጨዋታዎች ሁሉ ለሆነው ለፕሪሚየር ሊጉ ለማንቸስተር ሲቲ በጣም አስቸጋሪ ማጣት ነው የሚሆንባቸው። ነገር ግን ሲቲ ምን ይጎሏል ካላችሁ አሁንም የአምናው ጥንካሬው ላይ ያልሆነባቸው ሁለት ምክንያቶች ታይተውኛል። ሁለት ጥንካሬዎችንም ጨምሯል። በተለይ የሳቪኒዮ በጣም ምርጥ ነው። ሪያድ ማህሬዝን የተካውን ያክል መቁጠር ነው ያለብን። ሁለተኛ ሌላኛው ጥንካሬያቸው የጎንዶጋን መመለስ ቡድኖች ጫናዎችን መቋቋም እንዲችሉ አድርጓቸዋል። ነገር ግን በጠባብ space ኦች ውስጥ ጥሩ የሚጫወተው ጁሊያን አልቫሬዝ እዚህ ቡድን ውስጥ አለመኖር ለሲቲ በጣም የሚጎዳው ይመስለኛል። በተለይ ቡድኖች አፈግፍገው በሚጫወቱበት ጊዜ የሲቲ ደካማ ጎን የሚሆነው ሁለተኛ አጥቂ አለመኖራቸው ጁሊያን አልቫሬዝን የሚናፍቀው ይሆናል። ከዛ ውጭ ኬቨን ዲብሩይና በሌለባቸው ጨዋታዎች አሁንም መልሰው ጁሊያን አልቫሬዝን የሚናፍቁት ይሆናል። አሁንም ጥሩ ተጫዋች ነው ብትሉ የጎንዶጋንን ሁኔታ፣ ጎንዶጋን ጥሩ ተጫዋች ነው፣ ነገር ግን የጁሊያን አልቫሬዝን ያክል space cover አያደርግም። የጁሊያን አልቫሬዝን አይነት ሁኔታዎች መሸፈን አይችልም። ነገር ግን ሲቲ እንደሚታወቀው squad ኡ ጠንካራ squad ነው። ስለዚህ የሚፈልጋቸውን ያክል ተጫዋቾችን ቀያይሮ ፔፕ ጋርዲዮላ አዲስ አጨዋወትን ይዞ ይመጣል። አርሰናል የተጫዋቾች እጥረት ይታይበታል። በመጨረሻ እንግዲህ ሉዊስ ስካሊን ቀይሮ ያስገባው የጁሊያን ቲምበር ጉዳት ላይ፣ እዛ ላይ የቀኝ መስመር ተከላካይ ቶሚያሱ ቢኖር ኖሮ ቡድኑ 3 ነጥቡ መውሰድ ይችል ነበር። ስለዚህ የአርሰናል የመከላከል አቅም አጠናክሮ squad ኡን depth ኡን እንደጨመረ ሁሉ የአማካኝ የአጥቂውን በኩል squad ኡ መጠንከር ይጠበቅበታል። ቡድኑ አሁን ተጫዋቾችን መቀየር ሳይሆን በጉዳት ጠቅልለው ወጥተዋል ማለት ይቻላል። እንግዲህ የጉዳታቸው ሁኔታ መቼ ይመለሳሉ የሚጠበቅ ቢሆንም እንግዲህ ጁሊያን ቲምበር በሚገርም ሁኔታ፣ ከዛ ውጭ ደግሞ ሪካርዶ ካላፊዮሪ በዚህ ጉዳት ካያችሁ ዚንቼንኮ፣ ከዛ ውጭ ቶሚያሱ ከመከላከል ስፍሮ አራት ተጫዋቾችን ተጎድተውበታል። ከአማካኙ ሚኬል ሜሪኖ ወሳኝ ተጫዋቻቸው ነው ማለት ይቻላል። ከአጥቂ ክፍሉ አሁንም ቢሆን የማርቲን ኦዴጋርድ አለመኖር የሁለት ተጫዋችን እና ሶስት ተጫዋቾችን በአርሰናል ቤት እንደ ማጣት ያክል ነው። የአርሰናልን ቅርጽ ያበላሸዋል። ስለዚህ የራሂም ስተርሊንግ በሚቀጥሉ ጨዋታዎች ውስጥ ምን አይነት ለውጥን ያመጣል የሚለው የሚጠበቅ ነው የሚሆነው። እንግዲህ ጨዋታው በአጠቃላይ 2-2 ነው የተጠናቀቀው። 2.1 xG ነበረው ሲቲ፣ አርሰናል 0.7 ነበር። ስለዚህ አርሰናል ከሚጠበቅባቸው በላይ ጎል አስቆጥሯል። ሲቲ ግን እድሎችን እንዳልፈጠረ የሚያሳይ ነው። 33 shot ኦችን አድርገዋል ሁለቱ ሲቲ፣ አርሰናል አምስት shoot ነው ያደረገው። የ second half ውጤቶቹ የሚያሳዩ ናቸው። ስለዚህ ለአርሰናል ያን ያክል የሚከፋ ጊዜያቶችን አሳልፏል ማለት አይቻልም። ነገር ግን በቀጣይ ያሉባቸውን ጨዋታዎች መወጣት ይጠበቅባቸዋል። አርሰናሎች ሜዳቸው ኤሚሬትስ ናፍቋቸዋል ማለት ይቻላል። ከዚህ በካራባኦ ካፕ ቦልተንን በሜዳቸው ይገጥማሉ። እንግዲህ ሮብ ወይ ማክሰኞ ማለት ነው። ከዛ ሌስተርን በሜዳቸው የሚያገኙ ይሆናል። ሲቲ ቀጣይ ከባባድ ጨዋታዎች አሉባቸው። ማክሰኞ ዋትፎርድን ይገጥማሉ። ቀጣይ ቅዳሜ ደግሞ ኒውካስትልን ከሜዳ ውጭ የሚገጥም ይሆናል።
ይህ ደግሞ ከባድ ጨዋታ ነው። እንግዲህ ኒውካስትል በተለይ በመልሶ ማጥቃት ጠንካራ ቡድን ስለሆነ ሲቲን ይፈትነዋል ተብሎ ይጠበቃል። ይህ ያያ ስፖርት ነው። አድማጮቻችን፣ comment መስጫ box ላይ የእናንተን እይታ አስቀምጡልኝ።